ምንድን ነው እንዴ?
ላፕቶፕ ማን የወሰደው?
አንቺ አምሻል እንዴ? ቆይ ምንድን ነው ከእኔ የምትፈልጊው?
አይመለከተኝም፣ አምጣው።
ከእኔ ምን ነው የምትፈልጊው? ቆይ እንዴ አንቺ እንዴ አንቺ አምሻል እንዴ?
አይመለከተኝም። የሰው ያለ ድረሱልኝ። እራስህ ነህ የወሰድከው። ሌላ ማን አለ እዚህ?
እንዴ አንቺ እኔ በአንቺ መከራከር አለብኝ እንዴ?
ማን አለ ሌላ?
ቆይ ምንድን ነው? ኧረ እኔ ምንም ዕቃ ሰረክ ነው የምትለኝ? እኔ አልሰረኩም።
አዎ
ኧረ እኔ አልሰረኩም እንዴ? እሺ ይኸውላችሁ እኔ parking ነኝ እዚህ እየጠበቅኩ ነው።
ምንድን ነው?
ምንም ሰረክ ነው የምትለኝ?
ምን አድርገህ ነው?
እኔ ምን እየጠበቅኩ ነበር እዚህ እኮ እየጠበቅኩ ነበር እዚህ እየጠበቅኩ ነበር።
ምንድን ነው የሰረከው?
ከዛ ነው በኋላ እኔ ምንም አልወሰድኩም።
ፖሊስ ይጠራል። ፖሊስ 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 ይጠራል።
ኧረ ምን ፖሊስ
ፖሊስ ይጠራል።
ኧረ እዚህ ጋር እኮ አይቆምም። ምን አይነት ስንት አይነት ሰው ነው ያለው? ይኸውልሽ የእኔ እናት እዛ ጋር ነው ይኸውልሽ፣ እዛች ጋር መቆም ነው ያለብሽ። እዚህ ጋር ይኸው
አንዴ ቸኩያለሁ። በእናትህ አባት።
አንቺ ያምሻል እንዴ? ምንድን ነው እዛ ጋር ነው የሚቆመው?
እሺ ይኸው እየደረስኩኝ ነው።
ስንት አይነት ሰው ነው ያለው? ጭራሽ መስኮቷንም ሳትዘጋ ነው የሄደችው። ምን አይነት ደንባራ ነች? እሺ አሁን ምንድን ነው የማደርገው? ቆይ ስንት አይነት ሰው አለ በእናትህ። እንዴ ቆይ አንቺ ጤነኛ ነሽ እንዴ? መንገድ ዘግተሽ ትሄጃለሽ እንዴ?
ምን ታካብዳለህ? Document አስቀምጦ መውጣት እኮ ነው።
እንዴ እኔ መቀበል ለምን አይሆንም? እኮ የእኔ ስራ ነው አይደል? እየተናገርኩ አንዴ ጥለሽኝ ሄድሽ። በዛ ላይ ደግሞ መስኮት ቢያንስ አዘግተሽ ትሄጃለሽ፣ ዕቃ ቢጠፋስ? ቆይ እሺ ውጪ።
ወንድም አለም ዋ
እንዴት አደረግሽ?
ያው ደረስኩባቸው አስገብቼ መጣሁ።
በጣም አሪፍ። በቃ እኔም ልሂድ፣ የመኪና ቁልፍ ስጪኝ።
እንዴ መኪናስ?
ይሄ የመርሳት ነገር እየተባባሰብሽ መጣ ማለት ነው።
እኔ እንጃ አላውቅም፣ ረሳሁት።
አይዞሽ።
ነው የውጭ ሕክምናው እንዲፈጥን የምፈልገው። ቶሎ መቅደም አለብን።
ወንድሜ ደግሞ አጋጣሚ እኮ ነው።
ወይ አጋጣሚ፣ እኔም ወንድምሽ ሆኜብሽ ነው እንጂ ያረሳሽኝ ትረሽኝ ነበር። የምሬን ነው። መቅደም አለብን። እሺ።
በቃ እሺ አልረሳውም። መኪናስ?
መኪና እኮ የተሻለ ለመቀየር ብዬ እኮ ሸጥኳት። ለስራዬም ለእኔም የሚመጥነኝ አይነት ልክ እንዳንቺ አይነት ቆንጅዬ መኪና ልቀይር ብዬ።
እኔን ከመኪና ጋር ታወዳድረኛለህ? ታወዳድረኛለህ?
Hello፣ እንዴት አደረክልኝ? እባክህን መፍጠን ይኖርብናል። ነገሮችን ከዕለት ዕለት በጣም መርሳት ጀምራለች። አዎ፣ በዚች 2 ቀን ውስጥ ቪዛውን አድርስልኝ። እሺ፣ መፍጠን ይኖርብናል።
አሃ።
ተገኘ?
አንደኛው ብቻ ነው የተገኘው። አንደኛውን አላገኘሁትም። ከነማ ምናምን ደግሞ ወፍ፣ ዋጋው ደግሞ የሌለ ጠሷል።
እኔ እኮ የዚች ሀገር ኢኮኖሚ ነው በጣም የሚገርመኝ። በቃ ምንም የሚቀንስ ነገር የለም። በቃ የ plus ምልክቷ ነው እንዲህ ተጭነው ቁጭ የሚሉት በእናትህ። ለማንኛውም ዋናው መገኘቱ ነው።
በቃ እኔ ልጣስ።
ምንድነው የምጥሰው? እዚሁን እንጂ እንካ፣ እኔ አድርሼ እመጣለሁ። መድኃኒቱ ቁጥሩን ጽፌልሃለሁ ሁሉንም። እሺ እንዳትሳሳት ደግሞ ታርጋውን ጽፌልሃለሁ። የዛኛው
እንደፈለግ።
ቶሎ ቶሎ ብዬ መድኃኒቱ ሰዓት እየደረሰ ነው እንዴ?
በቃኝ፣
እማዬ ሶስቴ ምናምን እኮ ነው ያጎረስኩሽ።
በቃኝ አልኩ በቃኝ።
የግድ ይኸውልሽ መብላት አለብሽ። መድኃኒቱ ደግሞ ምግብ ይፈልጋል። ምግብ የማበይ ከሆነ ይኸውልሽ መድኃኒቱ ወደ መርዝነት ነው የሚቀየረው።
እሺ ከበቃኝስ? እኔ የምልህ የእኔ ልጅ አሰለፍን ታውቃታለህ አይደል? ላይ ሰፈር ያለችው
አዎ።
ዛሬ ልትጠይቀኝ መታ ነበር። ምነው ልጅሽ በምርቃቱ ማግስት ገዋኑን እንኳን ሳያወልቅ parking ጀመረ አለችኝ። እውነት ነው ልጄ?
ቆይ እማዬ እኔ አንቺን ለማዳን አይደለም parking ኩላሊቴን አውጥቼ ብሸጥ ራሱ ምን ያንስብኛል
በስመ አብ ይቅር።
እንዴ? ጉበቴን አውጥቼ ብሸጥ
ኧረ በስመ አብ በል አንተ
እሱ ይገርምሻል እንዴ? እያንዳንዱ የሰውነት አካላቴን እያወጣሁ ብሸጥ ቆይ ላንቺ ያንስሻል?
ይቅር ይበለን። ምነው አንተ እኔ በሽተኛዋ እያለሁ ድፍት ልበል እንጂ አንተ ምን በወጣህ ልጄ?
ቆይ አሁን ሰው መጥቶ እንደው እግዜር ይማርሽ ቀለል ያርግልሽ ይባላል እንጂ አሁን እንደዚህ አይነት ወሬ ይወራል? ለማንኛውም አሁን ነይ መድኃኒትሽን ውሰጂ። አሁን መድኃኒትሽን ትወስጃለሽ፣ ደህና ትሆኛለሽ። ከዛን ወደ ስራሽ ነው የምትመለሽው። በት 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 ማለት ትጀምሪያለሽ። ነገ ከነገ ወዲያ ደግሞ የቀረው መድኃኒት ይመጣል።
እሷን ትወስጃለሽ፣ ጤነኛ ነው የምትሆኚው። እሺ እማ
በእናትህ ተወኝ። እኔ ይሄ መድኃኒት ዳቦ ቆሎ ሆኖብኛል። በጣም ነው ያስጠላኝ።
ትንሽ ጊዜ ትንሽ ጊዜ እሺ። ችን ብቻ በቃ ያሽ ያሽ ችን ብቻ። አረማ ዛሬ ውሃ መታለች። እንኳን ደስ ያለን። ወዬ ወዬ፣ ምን አይነት ቀልብ ቢስ ሰው ነኝ በእናታችሁ።
ባሮክ፣
ወዬ ወዬ፣ ምን?
ሰውየው እኮ መድኃኒቱ ተገኝቷል፣ ገንዘቡን አስገቡ እያለ ነው።
እሺ እሺ፣ ይኸውልህ መጣሁ። ዛሬ ከየትም እየፈላልጌ እሰጠዋለሁ። መጣሁ መጣሁ፣ ጨርሻለሁ። መጣሁ።
እሺ እሺ።
እማ እማ እማ፣ በቃ እኔ ልሂድ። እሺ፣ ችግር ካለ ትያዝ ካለ ይደውልልኝ። እሺ መልካም ቀን።
እና ታዲያ ውሃውን ከፊት ላይ አታደራርቀው?
ችግር የለውም ይደርቃል። በቃ ይደውልልኝ።
ሰላም ዋል።
ሰፍቶሻል፣ ሰፍቶሻል፣ ጉርዱ ሰፍቶሻል።
Hello ወንድሜ፣ መጣሁ መጣሁ፣ ይኸው ጠብቀኝ። የሆነ መኪና መንገድ ዘግቶብኝ ቆሞ እኮ ነው። እሺ ወንድሜ መጣሁ።
አንተ parking!
ወዬ ወዬ፣
ምን ማለት ነው መንገድ ዘግቶ መቆም ማለት?
እንትን ነው ቢሮ ውስጥ ወረቀት ሰጥቼ ልምጣ ብሎኝ ነው የሄደው።
እኔ እሱ አይመለከተኝም። ገደል መግባት ይችላል። አሁን አስወጣኝ ብያለሁ።
አረ ተረጋጊ እንዴ! የረጋ ወተት እኮ ቅቤ ይወጣዋል ይባላል። የረጋ ሹፌርም ያው ራሱን ከአደጋ ያድናል ይባላል አይደለ?
ገደል ግባ እሺ።
አረ ሰከን በይ የኔ እናት። እንዴ ምንድነው እንደዚህ ስሜታዊ መሆን? ይሄን ጉዳይ እኮ አንቺ ትላንትና አድርገሽዋል ሄደሽ አይደል?
ቆይ ቆይ ቆይ፣ ሲመስለኝ ቦታህን ያወቅክ አልመሰለኝም። አሁን ወሬ አልፈልግም፣ አስወጣኝ።
አረ ትወጫ፣ እንደ እግዚአብሔር ፍቃድ ትወጫለሽ እኮ እንዴ። ይኸው ና አስወጣት እስኪ።
ይቅርታ መጥቻለሁ።
አንተ አይንህ አይሰራም እንዴ? እንዴት መንገድ ዘግተህ ትሄዳለህ?
አቦ እባክሽ እሱ ነው ትቆያለች፣ አቁምና ሄዳለች።
አባይ ውጪላ፣ ችግር የለውም ሊወጣ ነው። ግቢ ግቢ ግቢ።
Hello ወንድሜ፣ ይኸው መጣሁኝ። በቃ ደርሻለሁ።
አንተ ግን ምን አይነት ተንኮለኛ ሰው ነህ እባክህ።
እባክህ ምንም አላደረኳ፣ ከስተቷ እንድትማር እኮ ነው ያደረኩት።
በዚህ አካሄዷማ እዛ ሰማይን ድልድይ እንዳትገባ።
ኧረ የራሷ ጉዳይ ነው ሲጀመር ማለት ነው። እዛ ጋር ማን አቁም ያለ?
ደረቅ ነው እባክህ። ሰውየው በልመና የሚሆን አይነት አይደለም። ካልሆነ ወንጀልም ቢሆን ወንጅለን እንክፈለው።
አንተ እባክህ ዝም በል እንዴ። ያማል እንዴ? እኔ ይኸውልህ መድኃኒቱን ይስጠኝ እንጂ በ2 ቀን ውስጥ ብሩን ከየትም ፈላልጌ እሰጠዋለሁ። ብቻ በቃ ልቡ የሚራራና የሚለመን ሲሆን።
እሱን እንደ ሁለተኛ አማራጭ እንያዝ።
አላደርገውም። አንተ ጤነኛ አይደለም እንዴ? አንተም ይሄን ጉዳይ እንዳታስበው። ብቻ ልቡን ያራራል። መጣ መጣ። ጋሼ እባክዎት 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 ጋሼ፣ እናቴ ልታርፍብኝ ነው።
ኧረ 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 ተነስ ተነስ ተነስ፣ ኧረ ተነስ ተነስ ተነስ።
እኔ በአንድ ሳምንት ውስጥ እመልሳለሁ።
ኦ ሰውዬ፣ ለዚህ ነው እንደ የመጣው? ለዚህ ነው የቀጠርከኝ እንዴ? እንዳንተ እናት ሁሉም የታመመ ነው። የያዝኩት እኮ ተራድኦ ድርጅት አይደለም።
አውቃለሁ አውቃለሁ አውቃለሁ። እኔ በአንድ ሳምንት ውስጥ እኮ ነው ቀሪውን ብር ማመጣልህ። እባክህ ተባበረኝ። እናቴ እኮ አይኔ እያየ ልታርፍብኝ ነው። እባክህ
ኦ በልመና የሚሆን ነገር አይደለም። እኔ እኮ መከራዬን አይቼ ነው መድኃኒቱን ያስገባሁት።
ጋሼ እባክህ።
በል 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 በል፣ አንተ ቀልደኛ ነህ። እኔ ጌታ።
የተሻለ ለመቀየር ብዬ እኮ ሸጥኳት።
ምንድን ነው ያደረግከው ወንድሜ?
ከየት አመጣሽው?
እሱ ምንም አይጠቅምህም። ምንድን ነው ያደረግከው?
ዮራኒ፣ ከዚህ የተሻለ አማራጭ አልነበረኝም።
ቆይ እንዴት ቢያንስ ለእኔ አትነግረኝም?
ለአንቺ መንገር ጭንቀቱን ማባባስ ይሆናል ብዬ ፈራሁ። የተሻለ ሐኪም፣ የተሻለ ባለሙያ ሊያይሽ ይገባል። እንደምታየው ነው። እዚህ የተሻለው ነገር ሁሉ ነገር ሞከርን፣ ግን ገንዘባችንን ጨረስን። ምንም መፍትሄ የለም። ለረዥም ጊዜ ስሞክረው የነበረው የውጭ ሕክምና ተሳካ። በዛ መሀል ደግሞ ገንዘብ አልነበረኝም፣ መኪናዬን ሸጥኩት። መኪና እኮ ቆርቆሮ ነው። ለአንቺ ህይወቴን እንኳን አልሰጥሽም።
ወንድሜ።
አይ ሙያ፣ አይ ሙያ። ቆይ ግን ከየት ነው የተማርሽው? እኔ ነኝ ያሳደግኩሽ። እኔ ለራሴ ድስት ክዳኑ የት ጋ ነው ብባል ከላይ ይሁን ከጎን ይሁን ከታች ይሁን ማውቀው ነገር የለም።
ትጠራጠርብኛለህ እንዴ ወንድሜ?
ኧረ በፍፁም።
እኔ የምልህ ቪዛው እኮ አልቋል። ዛሬ ነው ሁሉንም ነገር የምጨርሰው።
እና ላያልቅ ነው ግድ ነዋ። እንደዛ ውጥር አድርገ ነው ላያልቅ ነው እንዴ? ስለዚህ እንደዛ ከሆነ ነገ ወይ ተነገ ወዲያ ነው በረራሽ የሚሆነው ማለት ነው።
አዎ፣ ሁሉንም ነገር እየጨራረስኩ ነው። እኔ የምልህ ምን አይነት የሚገርም ዶክተር ነው ግን! ከክፍያው ሲባል ቀጠሮ።
ጓደኞቼ ናቸው ከ6 ወር በፊት ቀጠሮ ያስያዙልኝ። ቀጠሮ ግን አንዴ ካለፈ ድጋሚ 6 ወር ነው የምንጠብቀው። ምናልባት አመትም ሊሆን ይችላል። ደግሞ ምን ያህል ስመጥር የሆነ psychiatrist እንደሆነ ብታውቂ። ያው እኔ ወንድምሽ ታዲያ ሳብኩታ ቤት ድረስ እህቴን አዳምጥልኝ ብዬ።
አመሰግናለሁ። እሺ ወንድሜ።
ግዴታዬ ነው ሄዲ። ይልቁን ግን ተጠንቀቂ። በፍጹም በረራው መስተጓጎል የለበትም። እሺ?
እሺ። ግን ቆይ አንተስ?
እኔ ምን ሆናለሁ? ባይሆን surprise አለኝ።
ምንድን ነው እሱ?
የፕሮጀክታችን proposal ዛሬ ነው የማቀርበው። Already 90% አልቋል። 10%ኡን ደግሞ ዛሬ በማቀርበው ላይ ነው ማካትተው።
እንኳን ደስ አለ ወንድሜ።
በቃ እኔ ልሂድ፣ መኪናው አንቺ ጋር ይሁን።
No no no፣ እኔ ቦታውም እየተመቸኝ አይደለም፣ በራይድ እሄዳለሁ።
No፣ ማርፈድ የለብሽም።
እሺ ካልክ።
በቶሎ ሂጂ፣ እኔ ቀስ ብዬ እሄዳለሁ።
ወይዬ ወንድሜ።
ላፕቶፔን ወሰድሽው እንዴ?
ወይኔ ጉዴ! ቆይ እሺ ላምጣልህ።
No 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 no፣ ያንቺ ይቀድማል። ሰዓት የለሽም። ግቢና ቪዛሽን ተቀብለሽ ውጪ።
እንዴ አንተም እኮ እድሜ ልክህን የለፋበት ፕሮጀክት ነው።
ሄራን ነገርኩሽ እኮ የኔ ይደርሳል። አንቺ ግቢና ተቀብለሽ ውጪ። ቻው።
እግዚአብሔር ይስጥልህ፣ ከሰው እንባ ይጠብቅ፣ ጨምሮ ጨምሮ ይስጥ። መጥፎ ነው።
Hello።
Hello፣
አቤት።
የተገናኘንበት ቦታ መጥቼ እየጠበቅኩ ነው።
እሺ።
መጥተህ መድኃኒቱን መውሰድ ትችላለህ።
እሺ የኔ ጌታ፣ እሺ።
ሂሳቡን ግን በአንድ ሳምንት ውስጥ ከፍለህ እንድታጠናቅቅ።
እሺ። ምንድን ነው እንዴ?
ላፕቶፕ ማን የወሰደው?
አንቺ አምሻል እንዴ? ቆይ ምንድን ነው ከኔ የምትፈልጊው?
አይመለከተኝም፣ አምጣው።
ከኔ ምን ነው የምትፈልጊው? ቆይ እንዴ አንቺ እንዴ አንቺ አምሻል እንዴ?
አይመለከተኝም። የሰው ያለ ድረሱልኝ። እራስህ ነህ የወሰድከው። ሌላ ማን አለ እዚህ?
እንዴ አንቺ እኔ በአንቺ ጋር መከራከር አለብኝ እንዴ?
ማን አለ ሌላ?
ቆይ
ምን አድርግ ነው የምትላት?
ኧረ እኔ ምንም ዕቃ ሰረክ ነው የምትለኝ?
ምን አድርግ ነው የምትላት? ምንድን ነው?
እኔ ኧረ እኔ አልሰረኩም።
ቆይ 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 ቆይ፣
እኔ እሺ ይኸውላችሁ እኔ parking ነኝ እዚህ እየጠበቅኩ ነው።
ምንድን ነው?
እሷ ምንም ሰረክ ነው የምትለኝ?
ቆይ ቆይ
እኔ ምን እየጠበቅኩ ነበር እዚህ እኮ እየጠበቅኩ ነበር እዚህ እየጠበቅኩ ነበር። ከዛ በኋላ እኔ ምንም አልወሰድኩም።
ቆይ ቆይ ቆይ፣ አይ አይ፣ ፖሊስ ይጠራል። ፖሊስ ፖሊስ ቆይ ፖሊስ ፖሊስ ይጠራል።
ኧረ ምን ፖሊስ፣ ኧረ እባክህ እኔ ምንም አውቀው ነገር
ፖሊስ ይጠራል። ደውል ደውል ደውል።
ጤና ይስጥልኝ። የሰዓቱን ዜና እናሰማለን። የ parking ስራን ሽፋን በማድረግ የዘረፋ ተግባር ይፈጽም የነበረው ግለሰብ በግል ተበዳይ ሄራን ታደሰ ላይ በተቀነባበረ መልኩ ለቀናት ክትትል በማድረግ መኪና ውስጥ ተቀምጦ የነበረ ላፕቶፕ እንዲሁም ዋጋቸው ከ2 ሚሊዮን ብር በላይ የሚያወጡ ጌጣጌጦችን እንዲሁም ግምቱ ከ100,000 ብር በላይ የሚያወጣ ስልክና የብር ኖቶችን በመዝረፍ በሰዓቱ በግል ተበዳይ እጅ ከፍንጅ ተይዞ ጉዳዩን ሲከታተል የነበረው የወንጀል ምርመራ ቢሮ ወንጀለኛውን ለሕግ በማቅረብ በዛሬው ዕለት የ7 ዓመት እስራት ፈርዶበታል።
ወይኔ ልጄን በቃ ጨከኑበት።
አዎ ማዘሯ፣ ሰውየው በገንዘብ ነው ያስፈረደበት። በሐሰት ምስክር ጉድ ሰራው። ምንም ማድረግ አልቻልኩም።
ወይኔ ልጄ፣ እኔን ለማት ተገባ ልጄ። እኔ በሽተኛ እናትህን እንዴት አደረገኝ ልጄ። ምን ትሆን ብለህ ነው ልጄ? ልጄ አበባዬ፣ ልጄ አንጀቴ። ለማን አቤት ነው ምለው? ኧረ ለማን አቤት ነው ምለው? እኔም በሽተኛዋን ትቶኝ
ማዘሯ በቃ ተረጋጊ።
ለማን ነው አቤት የሚባለው? እሺ ለማን ነው አቤት የምለው ልጄ? የት ላገኘው ልጄ?
በሽታሽን ማስታመም አለብሽ ማዘሯ።
ማነው ጎንበስ የሚያደርገኝ ልጄ?
ግን እንዴት በአንድ አመት ውስጥ ልትፈታ ቻልክ?
በምህረት አዋጅና እዛ ባለኝ ጥሩ ግንኙነት ነው። ግን እኔ ምህረት የሚገባኝ ሰው አልነበርኩም። እናቴን የገደልኩ ከንቱ ፍጡር ነኝ።
እንዴት ነው እናቴን ገድያለሁ ብለህ የምታስበው? በቃ አጋጣሚ ነው።
አጋጣሚ አይደለም፣ ይሄ አጋጣሚ አይደለም። እናቴ በተኛችበት ነው እዛው አፈር የለበሰችው። እናቴን አልቅሼ መቅበር ያልቻልኩ ከንቱ ፍጡር ነኝ።
እባክህ ባሮክ ይበቃል።
ምንም አትበለኝ። አሁን ወደ ቤት መሄድ ነው የምፈልገው። ወደ ቤት ይዘኸኝ መሄድ ትችላለህ? ምንድን ነው? ምንድን ነው?
ማዘሯ እንዳረፈች ነው ቀበሌ ቤቱን ለሌላ ሰው አሳልፎ የሰጠው።
ምን?
በቃ እስከ መቼ ነው እዚህ የምንቀመጠው? ሰዎቹም ሲመጡ ደስ ላይል ይችላል። እንሂድ በቃ።
ይኸውልህ ደጋግሜ ነግሬሃለሁ። እኔ የትም መሄድ አልፈልግም። እዚሁ ነው የምቆየው። መሄድ ትችላለህ። በቃ ሂድ።
ተነስ ተነስ! እንዴ ምን ታደርግ መጣ? እኔ ምስኪን ደሃ ነኝ። በሬን ስትቆረቁር አደርክ። ተነስልኝ በህግ አምላክ።
እማ ልጅ አልሆንኩሽም። አጠገብሽ ሆኜ መከላከል አልቻልኩም። ይቅር በይኝ እናቴ፣ ይቅር በይኝ። ግን እመኚኝ፣ አንድ በአንድ እበቀላችኋለሁ። አንድ በአንድ። የዛኔ በቅጡ መጥቼ ሐዘኔን እወጣለሁ።
ምን ልታደርግ ነው? እባክህ ወንድሜ፣ ለማዘር ምንም አይጠቅማትም።
የልጅቷን ቤት መፈለግ አለብኝ።
ይሄ ለማዘር ምንም አይጠቅማትም እያልኩ እኮ ነው። ያው ብዙ ነገሮች ተለውጠዋል። ተመስገን። አንተም ወንድሜ ባለውለታዬ ነህ። ብዙ ነገር አድርገህልኛል። እስክትቋቋም ድረስ እዚሁ እኔ ጋር ትቆያለህ። መቼም አይደብርህም አይደል?
ችግር የለውም።
ወደ ደቡብ ለስራ ልሄድ ነው። አብረኝ ብትመጣ ግን ደስ ይለኛል።
ብዙ ያልጨረስኩት እዚህ ስራ አለኝ።
ምን አዲስ ነገር ተገኘ? ምን ልትጀምር አሰብክ?
ቤቷን እኮ አገኘሁት።
ምን
ሌላ ወዲያው ገብስ ነው። ለእናቴ ሞት ተጠያቂ እሷ ነች። የእጇን ማግኘት አለባት።
ማለት ብትውስ እንዴ? ይሄ እኮ ለእናትህ ምንም አይጠቅማችሁም።
አረመኔ፣ የእናቴን ሕይወት እንደቀጠፍሽ ዋጋሽን ሰጥሻለሁ። አይገርምም? እንደዚህ በቀላሉ አግኝሻለሁ ብዬ አልጠበቅኩም።
አውቄብሃለሁ። አንተ ወንድሜ አይደለህም አይደለ? እና ክፍል ያለው ተማሪ ነህ እንዴ? ያ እንደውም አስተማሪውን የመታው። ደግሞ ምንድነው ኪስክ ውስጥ ያለው? ጣፋጭ ነው። ጣፋጭ ከሆነ ስጠኝና መድኃኒት ወስድልሃለሁ። አንተ ውጭ ምንድን ነው ያለው? ወንድሜ ውጭ ከወጣሽ ሰዎች ይገርፉሻል ምናምን ብሎኛል። አንተ ውጭ ነው የምትኖረው? ይኸውልህ ደስ ትላለህ። እኔም ደስ እንዲለኝ ወደ ውጭ አስወጣኝና መድኃኒት ወስድልሃለሁ።
ይኸውልሽ እኔ እዚህ እንዳለሁ ለማንም እንዳትናገሪ፣ ማለቴ ለወንድምሽ። ዝም በይ እሺ፣ ዝም በይ።
ዝም።
No no፣ እንደሱ አይደለም ማለቴ እኔ እዚህ እንዳለሁ እንዳትናገሪ፣ ጸጥ በይ። ገባሽ? የማወራው ገብቶሻል? ይኸውልሽ እዚህ መኖሬ እንዳትናገሪ፣ ከዛም ካልተናገርሽ ደግሞ ጣፋጭ እሰጥሻለሁ። ዝም በይ።
እና ካልተናገርኩ ጣፋጭ ትሰጠኛለህ?
አዎ፣ ወደ ውጭ ይዤሽ እሄዳለሁ። እሺ አንቺ እዚህ ነው ቁጭ ማለት ያለብሽ፣ እኔ እዚህ የለሁም። ጣፋጭ እኮ እሰጥሻለሁ፣ እንዳትናገሪ።
ምን ሆነሻል ሄራ? ምንድን ነው?
አያይ አልናገርም። ከተናገርኩኝ እሱ ቸኮሌት አይሰጠኝም። ደግሞ በጣም እኮ ነው የምትለያዩት። አንተን አይደለ የኔ ወንድም?
ነይ ነይ ነይ፣ አንቺ እኮ አያልቅብሽም። የመድኃኒት ሰዓትሽ እንዳያልፍብሽ እንዴት ተሯሩጬ እንደመጣሁ ብታይ። ነይ ነይ፣ ተነሽ።
አይ እሱ ይሰጠኛል። ከእሱ ጋር ነው መሆን የምፈልገው።
እንደውም እዚህ ይዤልሽ መጣሁ። እኔ ሰዓት የለኝም፣ በቃ ልሂድ። እሺ?
አንተ ለምንድን ነው ጥለኸኝ የሄድከው? ወንድሜ እኮ አገኘኝ። በእናትህ ውጪውን አሳየኝ። ይኸውልህ ለምን እንደሆነ አላውቅም፣ ግን ወንድሜ ታመሻል፣ እረስተሻል ይለኛል። ወንድምሽ ነኝ አለኝ። አዎ ነህ አልኩት። አሁን ደግሞ አንተ እዚህ ጋር ተደብቀክ እንደነበረ አስታወስኩኝ። ታዲያ እኔ ረሳው? አልረሳውም። ቆይ ታዲያ እኔ ምኑን ላስታውስ?
እና ያንን የእብደት ሀሳቤን ተውኩት እያልከኝ ነው?
ነገሮች እንደምናስባቸው አይደሉም።
እንዴት?
ልጅቷ አይምሮዋን lose አድርጋለች። በከፍተኛ ህመም የምትሰቃይ ሴት ነች።
ምን?
እናማ ጥዬ መጣሁ።
እንዴት ሊሆን ቻለ? ቆይ ጤነኛ ብትሆን ልታረጋት ነበር?
አካሄዴማ ልበቀል ነበር። ማለቴ ከበቀል እኔ ማንም ሰው ያስቆመኛል ብዬ አስቤ አላቅም። ግን አላቅም፣ ገና ወደ እሷ ስጠጋ ሰውነቴ ሁሉ ሊታዘዝልኝ አልቻለም። ይኸውልህ ልጅቷ ምንም የምታውቀው ነገር እንደሌለ በተማርኩት ትምህርት አረጋግጫለሁ።
የእናቴንም ገዳይ የአባቴንም ገዳይ ሲወድቅ አነሳሁት፣ እንዲድን አድርጌ በጸጸት ቀጣሁት የሚባለው አባባል ገብቶ ይሆናል። ወንድሜ በተማርክበት የስነ አእምሮ ትምህርት ተቀጥረህ ባትሰራበትም አሁን መልካም ነገር የምታደርግበት ጥሩ እድል ነው።
እንዴት አልገባኝም። ማለት የእናቴን ገዳይ እኔ ላክም?
እንኳን አንተ ክርስቶስም ለገዳዮቹ ምሕረትን እየለመነ ነው ነፍሱን አሳልፎ የሰጣቸው። በዚህ ስራ አንተም ጽድቅን እናትህም ሰላማዊ ረፍትን ያገኛሉ። ወንድሜ ደም በደም አይነጻም። የእናቴንም ገዳይ የአባቴንም ገዳይ ሲወድቅ አነሳሁት፣ እንዲድን አድርጌ በጸጸት ቀጣሁት የሚባለው አባባል ገብቶ ይሆናል። እንኳን አንተ ክርስቶስም ለገዳዮቹ ምሕረትን እየለመነ ነው ነፍሱን አሳልፎ የሰጣቸው። በዚህ ስራ አንተም ጽድቅን እናትህም ሰላማዊ ረፍትን ያገኛሉ። ወንድሜ ደም በደም አይነጻም።
እንዴት አደርክ?
እግዚአብሔር ይመስገን። ምነው በጠዋቱ ተነሳ?
ያልከኝን ጉዳይ አስቤበታለሁ፣ ግን እንዴት እንደማደርገው ግራ ገብቶኛል። Color ቲሸርቶች ይኖራል እንዴ?
አዎ ይኖሩኛል። ሕክምናው ልጀምር ነው። በጣም ነው የምኮራብህ ወንድሜ። አዘጋጅልሃለሁ።
እሺ። ሄራ teacher ልግባ እያለ ይግባ
አልፈልግም።
እንዴ? ሄራ
አያይ አንተ ወንድሜ አይደለህም።
ረሳሽኝ እንዴ? እኔ እኮ ባሮክ ነኝ። እዛ ትምህርት ቤት ዴክሱ ፊት ለፊት የምቀመጠው እግሬን ትንሽ ሸንከል ሸንከል የማይለግልች ጣፋጭ ለዛውም ሁለት ማምጣልሽ።
ሳሚ፣
አይ አይደለሁም።
ሚኪ፣
አይ አይደለሁም።
ታዲያ አንተ ማን ነህ?
ረሳሽኝ?
ባሩክ እኮ ነኝ ጓደኛሽ፣ ቀይ ቲሸርት የምለብሰው።
እኔ እንጃ አላውቅም። በቃ እኔ አልድንም ማለት ነው። አንተንም አላስታወስኩህም፣ ረስቻለሁ።
አይ ይኸውልሽ ሄራን፣ አንቺ አልታመምሽም፣ ጤነኛም ነሽ፣ ልክም ነሽ። እሺ ቆንጆ። ይኸውልሽ የማርያም ጣትሽ ስጪኝ። ይሄ ነው። ነይ፣ ይኸው ጎበዝ። ይኸውልሽ ነገ ስመጣ ትዝ እንድልሽ ይሄን ቀለም አይተሽ ቲሸርቴን አስታውሺው። እሺ?
እሺ፣ አልረሳህም። አንተ ጓደኛዬ ነህ።
አዎ እኔ ጓደኛሽ ነኝ። ማለቴ አንቺን ለማገዝ ነው የመጣሁት። ደግሞ ጣፋጭ ይዤልሽ መጥቻለሁ።
አስታወስኩ። ባለቀይ ቲሸርት።
እርግጠኛ ነኝ ነገ ደግሞ ባለቀዩ ቲሸርት ባሮክ ትይኛለሽ። ጎበዝ ልጅ፣ ቁጭ በይ። ዛሬ ደግሞ አንድ ነገር አዝሻለሁ። እሺ ዝግጁ ነሽ? ይኸውልሽ ይሄን ቢጫ ቲሸርት ለወንድምሽ ትሰጪዋለሽ።
ማነው ወንድሜ?
አሁን የወጣው ይኸውልሽ፣ እነዚህ ባለቀለም ቲሸርቶች የማስታወስ ችሎታሽ በቀላሉ እንዲመለስ ይረዱሻል። እሺ
እሺ።
ያሽ።
ከዛ በኋላ ወደ ውጭ መውጣት እችላለሁ?
አዎ በሚገባ። ግን ያው ከዛ በፊት አንዳንድ ማዝሽ ነገሮች አሉ። እነሱን ለማድረግ ዝግጁ ነሽ?
አዎ።
እኔ የምልሽ የልጅነት ፎቶዎችሽን ማግኘት እንችላለን?
አዎ፣ ሁሉም አሉ።
ጥሩ። ይኸውልሽ እነዚህ color ኦች ናቸው። ምን ታደርጊያለሽ መሰለሽ? ወንድምሽን እየጠየቅሽ ማን ምን እንደሆነ እዚህ ላይ ትመዘግቢያለሽ። ከዛም ፎቶ ላይ ትለጥፊያለሽ። ተግባባ? ጎበዝ። ከሽ እዚህ ውስጥ ደግሞ ሙዚቃዎች አሉ። ጊዜን፣ ሁኔታን፣ ብዙ ነገሮችን ሊያስታውሱ የሚችሉ ማለት ላንቺ ይጠቅሙሻል። የማስታወስ ችሎታሽን በቀላሉ እንዲመለስ ደግሞ ይረዳሻል። እየመረጥሽ አዳምጪ። ጎበዝ ልጅ። ከዛ ምን ታደርጊያለሽ መሰለሽ?
መሽቶ ነጋብኝ ሳስብህ ካንተን ምን ባደርግ ይሆን ማገኘው ሰላሜን? ወይ አላገኘው ወይ አላጣሁህ ባትኖርም ከጎኔ ጎዳኝ ፍቅርህ ጎዳኝ ፍቅርህ ዘይደኝ ባክህ ጎዳኝ ፍቅርህ ጎዳኝ ፍቅርህ ዘይደኝ ባክህ። ዛሬም ኃያል ፍቅር አለክ በልቤ ላይ አንተ ውራስህን ከምትወደው በላይ ከራስ በላይ ንፋስ እንደሆነ ባውቅም ራሴን እንዳንተው ራሴን እንዳንተ ወድጄው አላውቅም። ራሴን እንዳንተ ራሴን እንዳንተ ወድጄው አላውቅም። አምናለሁ ደግሞ አምኛለሁ ቀጣኝ እንጂ ፍቅር እኔ አገኘሃለሁ። አምናለሁ ከቶም አምኛለሁ ከምወድክ በላይ ገና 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 ወድሃለሁ።
የሚገርም ነው። ጀግናው ጦረኛ ልቡ ተማርኮ ሆኖ ምርኮኛ።
አላቅም። ለሰዓታት ዝም ብዬ አይቻት ልክ አይኔን ስነቅል ትናፍቀኛለች። ምን አለ ሁሉን ነገር ባታስታውስ ብዬ እመኛለሁ። ነገሮችን ባስታወሰች ቁጥር ምን ሊፈጠር እንደሚችል አላቅም። በቃ ምንም ነገር ሳታስታውስ እንደዚሁ ሆነን ብንቀር ብዬ እመኛለሁ። ግን ደግሞ እኔም ወደዚህ የወሰደኝ የራሴ እውነት አለኝ። እሷንም እዚህ ያደረሳት የራሷ እውነት አላት።
ግን እንዴት እስካሁን ለወንድሟ ሳትነግረው ቀረች?
እሱ ላይ ነበር እስካሁን ስሰራ የነበረው። ማለቴ ስወጣም ስገባም በጣም እየተጠነቀቅኩ ነበር።
ለውጥ አይተህባታል?
በጣም ለውጧ በጣም ፈጣን ነው።
ግን ከዛስ?
አላቅም። አላቅም። እንዴ እንዴት?
ከዚህ በኋላ አንተን ለማስታወስ ቀለማት አያስፈልገኝም። ልቤ በቂ ነው።
ስለዚህ በደንብ ማስታወስ ቻልሽ ማለት ነው። ጎበዝ። በቃ አሁን ተዘጋጀሽ እንውጣ።
አዎ፣ ቦርሳዬን ይዤ ልምጣ።
ጥሩ።
እንምጣ።
መሽቶ ነጋብኝ ሳስብ ካንተን ምን ባደርግ ይሆን ማገኘው ሰላሜን? ወይ አላገኘው ወይ አላጣሁህ ባትኖርም ከጎኔ ጎዳኝ ፍቅርህ ጎዳኝ ፍቅርህ ዘይደኝ ባክህ ጎዳኝ ፍቅርህ ጎዳኝ ፍቅርህ ዘይደኝ ባክህ። ዛሬም ኃያል ፍቅር አለክ በልቤ ላይ አንተ ውረስህን ከምትወደው
አንተ እነዚህ ዲሾች ግን እስካሁን አልቀሩም እንዴ? እነዚህ ናቸው።
ኧረ ቀልድ
ኧረ እንዴ ልታስቀምጠኝ ነው?
ምንድን ነው? እና እውነትሽን ነው።
በደንብ እኮ አልተሻለኝም። እንዴ
እንዳንተ ወድጄው አላውቅም። ራሴን እንዳንተ ራሴን እንዳንተ ወድጄው አላውቅም። አምናለሁ ደግሞ አምኛለሁ።
አሁን በጣም ጥሩ ለውጥ አለሽ።
ከእግሬ ነው ካናቴ።
እነዚህ ጣቶችሽማ እንደዚህ ሲኮረኮሩ ደህና ይሆናል።
እንዲህ እረፍ እረፍ፣ አልወድም አልወድም።
የምር ግን ብዙ ነገር ቢቀረንም አንዳንድ ነገሮች እየተቀየሩ ነው።
እውነትህን ነው። አሁን ቢያንስ ቀለሞች አያስፈልጉንም
ለምን አያስፈልጉ? ያስፈልጋሉ እንጂ ስሜቶቻችንን ለመግለጽ የግድ ቀለሞች ያስፈልጋሉ።
እንዴ።
እንዴት ማለት ጥሩ። ለምሳሌ እኔ አንቺን ስወድሽ ቀይ አበባ እሰጥሻለሁ፣ ሳዝንብሽ ደግሞ ነጭ አበባ። ይሄ ማለት ለምሳሌ በጣም ደስተኛ ስንሆን ነጭ ልብስ እንለብሳለን አይደል? ስናዝን ደግሞ ጥቁር ልብስ እንለብሳለን ማለት ነው። ያው ስሜቶቻችንን በደንብ አድርገው ይገልጹልናል።
ስለዚህ አንተ እኔን ለመጀመሪያ ጊዜ ስታገኘኝ ቀይ ቲሸርት ነበር የለበስኩት። ዛሬ ደግሞ ቀይ አበባ መጣልኝ። ትወደኛለህ?
ሄራ አላቅም፣ ምናልባት ሁሉም ነገር ነገ ልናጣው እንችላለን። ብቻ አላቅም። ቶሎ ቶሎ ትርብኛለሽ። ካላየሁሽ መዋል አልችልም። ፈገግታሽ፣ ዓይንሽ፣ ሁሉ ነገርሽ በቃ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። አሁን ይሄ ምን ይባላል? ቀይ አበባ።
ጓደኛህስ?
ብዙ ጊዜ እሱ ወደ ቤት አይመጣም። የስራው ሁኔታ ውጭ ውጭ ነው የሚያቆዩ።
እና psychologist ነኝ እያልከኝ ነው
በዩ ግን ያው እንደኔ ተምረሽ ካልሰራሽበት ምን ዋጋ አለው?
እንዴ? እንደዛማ አትበል። በትንሹም ቢሆን እኮ የስራህን ውጤት በእኔ ላይ ያየኸው ነው።
አዎ አየሁት። እንዴት ነው ታዲያ ቤታችን እንዴት አይሻል?
ቆንጆ ናት። ያው ለእናንተ ትበቃችኋለች።
ደባል ምናምን ለመግባት አላሰብሽም? ለማንኛውም እንዳይመሽብሽ ልሸኝሽ።
ቦርሳዬን ይዤ ላምጣ።
በቃ ደህና ደሪ። ወንድምሽ ሳይቀድምሽ አይቀርም።
ቢቀድመኝም ባይቀድመኝም ለኔ ለውጥ የለውም። ብቻ ግን አንተ ነገ እንዳትቀርብኝ እሺ? እጠብቅሃለሁ።
እሺ እመጣለሁ። በቃ ደህና ደሪ። ቻው። እሺ።
ቻው።
የት ነበርሽ ሄራን? መልሽልኝ እንጂ ሄራን፣ ከማን ጋር ነበርሽ? አስጨነቅሽኝ እኮ ሄራን። ሄራን ጥሩ፣ እሳት ካልነደደ ጭስ አይታይም አይደለም የሚባለው? ምደርስበት ይሆናል።
ታውቃለህ፣ ናፈከኝ። አንተ ባለቀይ ቲሸርት። በቃ ሰሞኑን ቶሎ ቶሎ ትናፍቀኛለህ፣ ትዝ ትዝ ትለኛለህ። በእናትህ ጉንጩን አሳየኝ። ታሳየኛለህ?
አንተ አረመኔ! ምን አይነት ድፍረት ነው?
ወንድሜ፣ እሱ አረመኔ አይደለም፣ ባሮክ ነው፣ ጓደኛዬ ነው። ተዋውቁ።
ሄራን ወደ ውስጥ ግቢ፣ እሱን የማናግረው ነገር አለ።
ቆይ እኔና ባሮክ።
ሄራን ወደ ውስጥ ግቢ አልኩሽ እኮ ግቢ። አንተ ምን ልታረግ መጣ? ለበቀል ነው? እኔ እኮ በደንብ እንዲቀጡህ ነበር ያ ሁሉ ገንዘብ የከፈልኩት። አንተ በሰረከው ዕቃ ሸጠህ የተሻለ ከፍለህ ወጥተህ ነው። ምን ልታረግ መጣ?
ማለት አንተ እኔን ያሳሰርከኝ?
አዎ አዎ፣ እኔ ነኝ ያሳሰርኩ። ለዳኞቹም ለፖሊሶቹም ለምስክሮቹም የከፈልኩት እኔ ነኝ። ልክ እንዳንተ አሁን ከፍለህ እንደወጣ።
ለምን? ምን አደረኩ?
ምን አደረኩ ትለኛለህ እንዴ? ምንም እንዳላወቀ እንዴት ትሆናለህ? አሁን እቅፍ ውስጥ የነበረችዋን እህቴን ለህመሟ ምክንያት የሆንከው እኮ አንተ ነህ። ንብረቴን ሁሉ ሸጬ ላሳክማት የነበረችውን እህቴን።
ምንድን ነው የምታወራው? ቆይ ከኔ ጋር ምን ያገናኘዋል?
ምን ያገናኘዋል? ያገናኘዋል እንጂ። የዛኔ ላፕቶፑን የሰረቀ ጊዜ ራሷን ስታ ወደቀች። በዛ የተነሳ ጤናዋ ተናጋ። የዛ ቀን ነበር የውጭ ሕክምናዋ የነበረው። በዛ ምክንያት ሆስፒታል ገባች። ስንት ጊዜ ተንከራተተች። እንደኔማ ቢሆን ባገኘ ጭንቅላትህን በሽጉጥ ባፈረስኩልህ። ግን ለእሷ ልኑርላት ብዬ ነው የተውኩህ። አሁን ምን ፈልገህ መጣ?
እና ካለ ምክንያት ነው አንድ አመት ሙሉ ያለ ጥፋቴ እስር ቤት የበሰበስኩት? ካለ ምክንያት ነው እናቴ ሞተችው። እናቴን ያሳጣኝ ካለ ምክንያት ነው። ንገረኝ፣ ካለ ምክንያት ነው።
በጣም ክፉ ሰው ነህ። እሺ ጓደኛዬን ነጠቅከኝ።
ልጁ እኮ እስስት ነው። ጤናሽ ተመልሶ ማን እንደሆነ ያወቅሽ ቀን ለዚህ መታመምሽ ምክንያት እንደሆነ ትረጃለሽ።
እኔ እሱ አያገባኝም።
በር በሩን እያየሁኝ ሰው እየናፈኩኝ እኮ ነው የኖርኩት። ስላለፈው ማንነቴ አያገባኝም፣ ግን በቃ አዲስ ሰው መሆን እፈልጋለሁ። አዲስ ማንነት እንዲኖረኝ እፈልጋለሁ። እኔም እኮ እንዳንተ መግባት መውጣት ያምረኛል። እሱ ደግሞ ያለኝን አዲስ ትውስታ እንዳላጣ እየሰራኝ ነበር። አሁን ላይ ያለኝ ደህና ነገር ባሮክ ብቻ ነው። ያንን ደስታዬን ሳላጣጥም ደግሞ አንተ መተክ ነጠቅከኝ።
ግን እኮ አላወቅሽውም።
አያገባኝም። አንተ ግንባሬን ስመክ በየቀኑ ከመውጣት በዘለለ ምን አድርገህልኝ ታውቃለህ?
እማ እማ ይቅር በይኝ፣ ደምሽን ልመልስ አልቻልኩም። በገዳዮችሽ ተሸነፍኩ። ይቅር በይኝ እናቴ፣ ተሸነፍኩኝ እናቴ፣ በገዳዮችሽ ተሸነፍኩ። ይቅር በይኝ፣ ይቅር በይኝ እናቴ።
አንተ ትኖርበታለህ የተባለ ቦታ ላይ ሁሉ ስፈልግ ነው ጓደኛህን ያገኘሁት። ሁሉንም ነገር ነግሮኛል። ስለሆነብህ ነገር በሙሉ በጣም ነው የማዝነው። እኔም በሰዓቱ በእህቴ በጣም ታመሜ ነበር። ገንዘቤን፣ ጊዜን፣ ህይወቴን ሁላ ነው የሰጠኋት። ከ6 ወር በላይ ስንጠብቀው የነበረው የሕክምና ቀጠሮ ነበር የዛን ቀን በረሯ የነበረው። አሁን ወደ እህቴ ለምን እንደተመለስክ መልስ እፈልጋለሁ።
ለበቀል አንተንም እህትንም ልበቀላችሁ ነበር። አንተ እስር ቤት ያስወረወርከኝ ቀን ነው እናቴም የሞተችው። የሚረዳት አጣ። በር ዘግቼባት እንደመጣው ነው ህይወቷ ያለፈው። እዛው አልጋ ላይ አድኑኝ አድኑኝ እያለች ልጄስ እያለች ግን እኔ አልደረስኩም። ልበቀላችሁ ነበር አንተንም እህትህንም።
እና አሁን ለምን አቆምከው? ይኸው ከፊት ቆሜያለሁ። ተበቀለኝ ነው።
ለመበቀል ወደ እህትህ ስመጣ ህመሟ ልቤን ነካው። ለበቀል የተነሳሳው ፍሙ ልቤ ላይ ውሃ ደፋችበት።
እህቴ በጣም ነው የተቀየረችው። ስሜቷን እንኳን ገልጻ ተናገረች። እኔን እንኳን እስኪገርመኝ ድረስ አዲስ ሰው መሆን እፈልጋለሁ አለች። እባክህ እባክህ እኔ እንደፈለግክ ተበቀለኝ፣ ለእህቴ ግን ታስፈልጋታለህ። እባክህ።
እሺ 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 በቃ ተነስ። በከፍተኛ ማዕረግ በሳይኮሎጂ ነበር የተመረቅኩት። ግን ያው ስራ አላገኘሁም። እናቴ ታማሚ ነች። እናቴ ማሳከም ስለነበረብኝ ብዙ ስራዎችን ሰርቻለሁ። በጣም ብዙ ስራዎችን እና የዛን ጊዜም ለእናቴ መድኃኒት ተገኝቶ ወደዛ ላይ ስል ከእህት ጋር ተገናኘሁ። ማለቴ እህት መታነቀች። ምን ይፈጠር ምን ይሁን እኔ ምንም አውቀው ጉዳይ አልነበር። ከዛ ሌባ ሌባ እያለች መጮህ ጀመረች። ሰዎችም እሷን ተባብረው እኔን መደብደብ ጀመሩ። ብዙ ለማስረዳት ሞከርኩ፣ ግን ማንም ሰው ሊሰማኝ አልቻለም። ማንም ሰው። በዛ ላይ ነገሩን ከበድ ያደረገው እህት እዛ ጋር ራሷን ስታ ወደቀች። ሰዎች አንጠልጥለው ወደ ፖሊስ ጣቢያ ይዘውኝ ሄዱ። እኔም ለእናቴ ሳልደርስላት ቀረሁ። ልጄስ ልጄስ እያለች ነው የሞተችው።
ያለ ጥፋቴ አንድ አመት እስር ቤት አሳለፍኩኝ።
በቃ እባክህን፣ ስለሆነብህ ነገር በሙሉ በጣም ነው ማዝነው። አንተ ግን በቀልን ወደ ምህረት ቀይረህ ለእህቴ መዳን ምክንያት ሆንክ። በጣም ከልቤ ነው የማመሰግነው።
ችግር የለውም፣
ግባ።
አንተ አረመኔ፣ እገልሃለሁ! አለቅህም! ምን ልትሰራ መጣ? ሌባ!
ሄራን እባክሽን ቆይ አንዴ ተረጋጊ።
አትንካኝ! አለቅህም!
ይኸውልሽ ሄራን ቆይ ስሚኝ አንዴ ሄራን፣ ሄራን፣ ሄራን ስሚኝ አንዴ ተረጋጊ፣ ተረጋጊ።
አለቅህም! አለቅህም! አንተ ጨካኝ አረመኔ ነሽ ሌባ!
አሁን ሁሉም ነገር አልፏል። እኛም በተሳሳተ መንገድ ነበር የተረዳነው። በጣም ይቅርታ።
ችግር የለውም። ይመስለኛል ሄራን አሁን ሁሉም ነገር ማስታወስ ጀምራለች። ይሄ ማለት ወደ ራሷ ተመልሳለች ማለት ነው። በእርግጥ ለዚህ አልነበር እኔም ስለፋ የነበረው። እንኳን ደስ ያለ። ከዚህ በኋላ ያው እኔ አላስፈልጋችሁ። እንኳን ደስ ያለ ወንድም። ቻው በቃ።
ታውቂያለሽ እማ ካረፈሽ በኋላ የእሷን አደራ ለመወጣት ስል ዝንብ እንኳን እንዳያርፍብሽ አድርጌ ተንከባክቤ ነው ያሳደግኩሽ። አንቺን ለማሳከም ያልፈነቀልኩት ያልገባሁበት ቦታ የለም። ለዛም ነው አንቺን የገላመጠሽ ሁሉ ጠላት አድርጌ የሚይዘው። ስለምወድሽ ነው እህቴ። የዛኔ ላፕቶፑ በጠፋበት ሰዓት ነገሮችን መቋቋም አቅቶሽ ራስሽን ስተሽ ወደቅሽ። ከዛ ለረጅም ጊዜ ሆስፒታል አሳለፍሽ። የሕክምና ጉዞሽን በዛ ምክንያት ተሰረዘ። ለዛ ምክንያት የሆነሽን ሰው ተበቀልኩት። መጀመሪያ ንግግርና ጠብ ስለነበራችሁ ባሮክ ላይ የሐሰት ምስክር አስመስክሬ ያሳሰርኩት። ከሚገባው ዓመት በላይ እስር ቤት እንዲያሳልፍ ያልፈነቀልኩት ድንጋይ አልነበረም። ባሮክም ሁኔታው ሲጣራ ላፕቶፑን የሰረቁት ሌላ ሰዎች ሆነው ተገኙ። በቂም በቀል ብቻ ምንም ባላደረገበት ባሮክን አሳሰርኩት። በዛ የተነሳ እናቱ አረፉ። አስታማሚ አጣ። ለሁሉም ነገር መጠየቅ የነበረብኝ እኔ ሆኜ ሳለ ባሮክ ግን ለዘመናት ስደክምበት የነበረው ሕክምናሽን ቤት ድረስ መጥቶ በተአምሩ ፈወሰሽ። እንደዛ ሁሉ እንኳን ተናግረሽው ደስ እያለው ምንም እንኳን ሳይከፋው እኮ ነው የሄደው። በፍቅር ተበቀለ። እኔስ ሄራን
ወዴት ነው? የቤታችን አቅጣጫ እኮ በዛ ጋር ነው። አንተ ደግሞ እየሄድክ ያለው በተቃራኒው ነው። ምን እየሆንክ ነው?
ምንድነው እየሆንኩ ያለሁት? ምንድነው የተፈጠረው?
ፍቅር ነው። ደግሞ ደስ የሚል ዜና አለኝ። ዶክተሩን ዛሬ አግኝቼው ነበር። ውጤትህን እንዳየው እጁን በአፉ ነው የጫነው። ነገ መጥቶ ስራውን ይጀምር ብለዋል። እኔ ለአንተ ደስ የሚል ዜና ይዤ እመጣለሁ። አንተ ኧረ እባክህ ቀፈኝ።
በጣም ነው ደስ የሚለው። ሄራን እኮ ሁሉን ነገር አወቀች። በእርግጥ ደስ ብሎኛል፣ ግን ደግሞ ህይወቷ ውስጥ የነበረውን ጥቁሩን ታሪኬን አውቋለች። ሄራን ጠላችኝ፣ ማለቴ አትፈልገኝም፣ አትወደኝም።
ምን? ይሄ እኮ ለአንተ ትልቅ ድል ነው። ከወንድሟ ጋር ስናወራ ውጭ ሀገር ሄዳ ልትታከም እንደነበረ ነበር ያወራኝ። አሁን ግን እዚሁ በሀገር ውስጥ አንተ ችግሯን ፈተህላታል።
እኔስ? ቆይ እኔስ እንዴት ልሁን? የኔን ስም ማን ነው የሚያክመው? ምን ልሁን እኔስ?
ግድ የለም፣ እዛ ጥቁር ታሪክ ላይ የበደል ሚዛኑ የነሱ ቢበዛ እንጂ አንተ አይደለም። ተበዳይ መሆን ካለብህ አንተ ነህ። ደግሞ ፍቅር አሸነፈ። ነገ ሲገባት ይቅርታ ትጠይቃለች። በልና በቃ ወደ ቤት እንሂድ።
ሄራን፣ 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 ሄራን።
እባክህ ልለምን አትሂድ። የመጣልን የስራ እድልም አትክፋ። ነገም እኮ ሌላ ቀን ነው።
ግድ የለም፣ እኔ ከዚህ መሄድ አለብኝ። በዛ ላይ ደግሞ ህይወትን እስኪ እንደ አዲስ ልልመዳት። ደግሞ ሁሉም ነገሩ ሰላም ነው። እኔም ደህና ነኝ። አደራ አንተም ራስን ጠብቅ እሺ።
የምር ግን ጥላዬ ልትሄድ ነበር? እኔ እኮ ታካሚ በሽተኛ ነኝ። በሽተኛ ደግሞ ይነጫነጫል፣ አመል ያወጣል። ቆይ አንተን ታካሚ ማን እንዲያክምልክ ነው ጥለኸኝ የምትሄደው?
ማለት አሁን በጣም ደህና ነሽ አይደል? እኔም ደግሞ በቃ ከዚህ አካባቢ መሄድ አለብኝ። አዲስ ህይወት መጀመር አለብኝ።
ቆይ እሺ፣ የማርያም ጣቴንና ቀያዮቹን አበቦች ምን ላድርጋቸው? እነሱን ባየው ቁጥር እኮ ከአንተ ጋር ያሳለፍኳቸውን ጊዜዎች ነው የማስበው። ወይ ደግሞ በቃ ጥቁር የያዘ ምልክት ነው አላልከኝም? በሀዘን እንድቀይራቸው አግዘኝ። ጥቁር አበባ ስጠኝ፣ ጥቁር እንድለብስ እርዳኝ። አንተ ራስህ አይደለክ እንዴ ቀለማት ስሜትን ብቻ ሳይሆን ትዝታን የሚያስታውሳሉ ስትለኝ ነበረ? በቃ ካልመሰለክ እንደውም ሂድ። እኔ ከዚህ በላይ አላስገድድህም።